ያደርጋል። አማኝ ካላችሁ እስቲ ጮሆ አሜን ይበል። እስቲ አጠገባችሁ ያለውን ሰው በመንፈስ ነህ በሉት። በመንፈስ ነው ያለኸው በሉት። በመንፈስ ካለ በሉት። የሚነገረው ቃል የሚመጣው ትንቢት አንድም አያመልጥህም በሉት። ውጭ ያላችሁ ይሰማል አይደል? በጣም ነው የምወዳችሁ። ኢየሱስ ጌታ ነው። ይሄ ከትንሽ ጊዜ በኋላ ስለሚሰፋ ሁላችንም ውስጥ ነው የምንሆነው ማለት ነው። አሜን ነው። እስቲ በመንፈስ የሆነ ሰው በሉ ከእግዚአብሔር ተቀብሎ የሚወጣው ነገር አለ። አሜን ነው። በመንፈስ ሆኖ ከጌታ ተቀብላችሁ ትወጣላችሁ። እግዚአብሔር መልካምን ነገር ያደርጋል። እስቲ ለጌታ ክብር አምጡ። መጽሐፍ እንደዚህ ይላል። በጣም ከሚገርመኝ ቃል የዮሐንስ ራእይ ምዕራፍ 1 ላይ እንደዚህ ይላል። ልክ ሲጀምር ቃሉ ከጀመረ በኋላ መሀል አካባቢ ላይ ዮሐንስ ራሱ እንዲህ ብሎ ተናገረ። በጌታ ቀን በመንፈስ ነበርኳል። በዛ ቀን የማይመች ቦታ ነበር የነበረው። በፍጥሞ ደሴት ውስጥ ታስሮ በረዶ ያለበት ሀገር፣ ቅዝቃዜ ያለበት ሀገር ውስጥ በመንፈስ ሆኖ ቁጭ ብሎ ጌታን ይጠባበቅ ነበር። አሜን በሉ። እዚህ ሆናችሁ በጌታ ፊት የተመቻቸ ቦታ ቁጭ ብላችሁ በመንፈስ ከሆናችሁ ተቀብላችሁ የምትወጡት ነገር አለ። ዛሬ ከጌታ ዘንድ ወስዳችሁ የምትወጡት ነገር አለ። አንድ ሰው እስቲ እጁን ዘርግቶ አሜን ይበል። አሁን የተነቃቃ መንፈስ ፈልጋለሁ። መንፈሳችሁ ላይ የሚሆን ነገር አለ፣ የሚመጣ ነገር አለ። እግዚአብሔር በቃሉ ይነካችኋል። ሰው በመንፈስ መሆን ሲጀምር ልክ በዛ moment ላይ ዮሐንስ በመንፈስ መሆን ሲጀምር እንደዚህ አለ፣ ከመንፈሴ በስተጀርባ የመለከት ድምፅ ሰማሁ አለ። የመለከቱን ድምፅ ለማየት ዞር ስል ሰባት መቅረዞች አየዋል። በሰባት መቅረዞች መካከል አንድ የሰውን ልጅ ልብስ የለበሰ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ዓይኖቹ የእሳት ነበልባል፣ ድምፁ እንደ ብዙ ወራጅ ውሃዎች ድምፅ የሆነ፣ ፊቱ እንደ ፀሐይ የሚያበራ፣ አረ ኢየሱስ ጌታ ነው፣ አየሁት ይላል። ይህን ያየው በመንፈስ ስለሆነ ቦታው እኮ አይመችም። ዓይኖቹ የመጽሐፍ ቅዱስ አዋቂዎች ሲናገሩ ዓይኖቹ ጠፍተዋል። የዮሐንስን ዓይን አጥፍተውታል። Maybe ከቦታው ላይ ፈቀቅ ብሎ ወደ ከተማ እንዳይገባ ዓይኑን በጋለ ብረት አምጥተው አጥፍተውታል። ነገር ግን ዓይኑ ቢጠፋም እሱ የመንፈስ ዓይኑ ተከፍቶ ኢየሱስን እያየ ነበር። ዛሬ በመንፈስ የሆነ ሰው ጌታን የሚያይ ሰው አለ። ኧረ አንድ ሰው ጮኸ አሜን ይበል። ልክ ያንን ሲያይ ኢየሱስን እኮ ያውቀዋል ዮሐንስ። ካጠገቡ ቁጭ ብሎ የተማረ ነው። ወደ ደረቱ ተጠግቶ የሚያወራው ነበር። ነገር ግን አሁን ላይ ሊያየው አልቻለም። ፊቱን ሲያየው እንደ ፀሐይ ያበራ ነበር። ዓይኖቹ እንደ እሳት ነበልባል ነበሩ። ባየሁትም ጊዜ ይላል እንደ ሞተ ሰው ሆኜ ወደቅኩ። አረ ኢየሱስ ጌታ። ኢየሱስ እንደዚህ አለ። ከዛ በኋላ የሚገርመኝ ቃል አለ። ቀኝ እጁን አመጣና ጫነበት ይላል። በቀኝ እጆቹ ሰባት ከዋክብት የያዘ እጅ ነበር። ቀኝ እጁን አምጥቶ ሲጭንበት የሞተው ዮሐንስ ወዲያው ተነሳና እንደዚህ አለ። ኢየሱስ እንደዚህ አለ፣ ሞቼ ነበር፣ ነገር ግን አሁን ሕያው ሆኛለሁ። ከዘላለም እስከ ዘላለም ሕያው ሆናለሁ። የኛ ጌታ እስከ ዘላለሙ ሕያው ነው። ዛሬ ጌታ ምስክር ራእይን ማየት ትፈልጋላችሁ? በመንፈስ ሁኑ። እግዚአብሔር መንፈሳችሁ ላይ የሚያስቀምጠው ነገር አለ። አንድ ሰው እስቲ ጮሆ አሜን ይበል። በቃ በመንፈስ የሆነ ሰው ዛሬ ድንገተኛ ጉብኝት ይሆንበታል። እስቲ ድንገተኛ ጉብኝት በሉ። አዎ እግዚአብሔር የተናገረኝ ነገር ድንገተኛ ጉብኝት ነው። አላቅም፣ ለአንድ ሰው ድንገተኛ ጉብኝት ዛሬ ይሆናል። አንድ ሰው እስቲ ቆሞ እጁን ከፍ አድርጎ እኔ ነኝ ይበል። ይኸው ጌታ ምስክሬ ነው። ከዚህ ቤት ስትወጡ ዛሬ ሊሆን ይችላል፣ በእነዚህ ወራት ላይ ሊሆን ይችላል፣ በዚህ ዓመት ሊሆን ይችላል። ድንገተኛ ጉብኝት በህይወታችሁ ላይ ይሆናል። ድንገተኛ የሆነ ከመለኮት የሆነ ጉብኝት በእናንተ ላይ ይሆናል። ጩሁና እስቲ አሜን በሉኝ። ይኸውላችሁ ድንገተኛ ጉብኝት ከሰው አይደለም ወደ እናንተ የሚመጣው ከእግዚአብሔር ዘንድ። ዳዊት እንደዚህ አለ፣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እንዳለ። መጀመሪያ እንዲህ ብሎ ተናገር፣ ዓይኖቼን ወደ ተራሮች አነሳው፣ ከፍ ወዳሉ ሰዎች አነሳው። ከፍታ ላይ ያሉ ይረዱኛል ብዬ አስቤ ነበር። ነገር ግን ሐሳቡን ቀየረና እንደዚህ አለ፣ ረዳቴ ሰማይና ምድርን ከፈጠረ፣ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ይኸው ረዳታችሁ እግዚአብሔር የሆናችሁ ሰዎች ዛሬ እግዚአብሔር የሚሰራው ስራ አለ፣ በእናንተ የሚሰራው ስራ አለ። አንድ ሰው እስቲ ጮሆ አሜን ብሎ ቁጭ ይበል። ክብር አምጡ ለጌታ። በመንፈስ ዓለም ላይ የሚለቀቀውን ቃል ዛሬ ጌታ ምስክሬን ብትችላችሁ እየዘለላችሁ እኔ ላይ እንዳትወጡ እንጂ እየዘለላችሁ ተቀበሉ። እግዚአብሔር የተናገረኝ ነገር ስለሆነ ድንገተኛ ጉብኝት ሰውን ከእረኝነት ወደ ንግስና የሚወስድ።
ይኸው ድንገተኛ ጉብኝት በርን ብቻ አይደለም የሚያስከፍትልን፣ የሆነ ትናንሽ የስራ በር አይደለም የሚከፈትልን። ድንገተኛ ጉብኝት ማለት ነው ስራ ለመቀጠር እያሰብክ ነገር ግን company ዎች እንዲኖር ያደርጋል። መስሪያ ቤቶች እንዲኖር ያደርጋል። ይኸው ድንገተኛ ጉብኝት ለማስጫን መጥተህ እዚህ ጋር ያመኛል ብለህ ለማስጫን መጥተህ የኢየሱስ እጅ አርፎብህ በብዙ ሚሊዮን የሚቆጠሩ ሰዎች ላይ እጅህን እየጫንክ አጋንንቱን እያባረርክ የጨለማን ስራ እየሰበርክ የጨለማን ዘንግ እየሰባበርክ የምትወጣበት ድንገተኛ ጉብኝት ከዛሬ ቀን ጀምሮ ያገኛችኋል። አንድ ሰው እስቲ እጁን ከፍ አድርጎ አሜን ይበል። ድንገተኛ ጉብኝት በህይወታችሁ ላይ ይሆናል። ጌታ ተናግሮኛል። እኔ ሁላችሁም አላልኩም። አንዳንዶች ዛሬ ድንገተኛ ጉብኝት የሚሆንላቸው ሰዎች አሉ። አንዳንዶች ደግሞ ይሄን ቃል ተቀብለው የዛሬ ዓመቱ መጨረሻ ሊሆን ይችላል። የዛሬ ወር መጨረሻ ሊሆን ይችላል። የሳምንቱ መጨረሻ ሊሆን ይችላል። ነገር ግን ከዚህ ቤት ሲወጡ ድንገተኛ ጉብኝት የሚያርፍባቸውን ቃል ይዘው ይወጣሉ። ይሄን ቃል ይዘው ይወጣሉ። እኔ ይዤ እወጣለሁ የሚል ሰው አሜን ብሎ ይቀበል። ድንገተኛ ጉብኝት። እስቲ አንድ ሰው ጮሆ ድንገተኛ ጉብኝት ይበል። እግዚአብሔር ትናንትና ይሄን ቃል ሲሰጠኝ ነፍሴ ሐሴት አለኝ። ጌታ ሆይ እኔ ላይማ ድንገተኛ ጉብኝት በዚህ ሳምንት ጠብቃለሁ፣ በዚህ ወር ጠብቃለሁ አልኩ። ይኸው ከተማን የሚነቀንቅ ድንገተኛ ጉብኝት፣ ሰፈርን አላልኩም፣ ቤተሰብን አላልኩም። ነገር ግን አንተ ላይ ከሚመጣው ድንገተኛ ጉብኝት የተነሳ የአሜሪካ መንግስቶች፣ የአውሮፓ መንግስቶች እንደተጎበኘ የሚሰሙበትን አራቻታ ከመሐረፈኔ ኮመሆዙታይ አማኝ ካለ እስቲ ጮሆ አሜን ይበል። እኔ ነኝ የሚል ሰው እስቲ እጁን ዘርግቶ አሜን ይበል። አሜን በሉ እስቲ። አዎ ይሆንልናል፣ ይሆንብናል። ድንገተኛ ጉብኝት የሚገርማችሁ እሱ አሮጊት ናት፣ እሱ ሰውዬ አርጅቷል ብሎ ያልፍ። ድንገተኛ ጉብኝት የወደቀውን ጉልበቶቹ የማይሄዱትን በሰው ዓይን የተጣለውን ወደ ክብር የሚያወጣ ጉብኝት ነው። ይኸው ሰዎች አጣጥለው ሊሆን ይችላል። ሰዎች ክፉ ቃል ተናግረውብህ ሊሆን ይችላል። አገልጋዮች መንገድን ዘግተው ሊሆን ይችላል። እግዚአብሔር አምላክን በዚህ ዓመት በሕይወት ላይ ከሚያመጣው ድንገተኛ ጉብኝት የተነሳ ዓለማትን የምትቀይር ትሆናለህ። ከተማን የምትቀይር ትሆናለህ። አንድ ሰው እስቲ ጮሆ አሜን ይበለኝ። አራዋካ ማሃዞ ፕላራዲያቮስ በናኒካንታራቬኔኮስ። እስቲ ድንገተኛ ጉብኝት ብላችሁ አውጁ። ይኸው ድንገተኛ ጉብኝት የጀመርከውን ከእግዚአብሔር ያልሆነውን ልምምድ ያስቆምና አዳዲስ ከእግዚአብሔር የሆኑ ልምምዶች፣ ኢየሱስ በምድር ላይ ሲያደርጋቸው የነበሩ ልምምዶች እና አልዓዛርን የሚያስነሳበት ልምምድ፣ ሽባውን የሚያዘልል፣ አይኖቹ እውሮችን የሚያበራ ድንገተኛ የሆነ ጉብኝት በላያችሁ ላይ ያርፋል። እስቲ በላዬ ላይ ያርፋል በሉ። አልገባችሁም አንዳንዶች። ቃሌን ግን ከተናገርኩ በኋላ ድንገተኛ ጉብኝት ይገባችኋል። ድንገተኛ ጉብኝት ለሰው ድንገት የሚሆን ነገር ነው። ለሰው ባላሰበው ሰዓት፣ ባላሰበው ሰከንድ፣ ባላሰበው ደቂቃ፣ ባላሰበበት ጊዜ ላይ እንደ ቀድሞ ቁጭ ብሎ እያለ ድንገተኛ ከሆነ ከመለኮት ከሆነ ከሰማይ ከሆነ ድምፅ የሚያርፍ ቃል ነው። የሚያርፍ ቃል ነው። አሜን ነው። ያው በእግዚአብሔር ዓለም ላይ በመለኮት ዓለም ላይ ድንገተኛ የሚባል የለም። ሁሉ ነገር ግልጽ ነው። እኛ ላይ ድንገተኛ የሆነው የመለኮት ጉብኝት ድብቅና ሚስጥር ነው። ይሄ የተደበቀ በህይወታችሁ ላይ ግን በዘላለም እቅድ ላይ ክርስቶስ ዓለማትን ከመፍጠሩ በፊት ስለናንተ የተጻፈውን በረከት ከዛሬ ቀን ጀምሮ ታገኙታላችሁ። ያው ዝም ብዬ እየተናገርኩ አይደለም። በህይወታችሁ ላይ ድንገተኛ በረከት ይወድቃል። ድንገተኛ የሆነ ጉብኝት ይሆናል። ያው ድንገተኛ ጉብኝት ልንገራችሁ። በሰው ልጅ ላይ ድንገተኛ ጉብኝት ሲሆን መጽሐፍ እንደዚህ ይላል። ኑኃሚ በሞዓብ ሀገር ሆና እስራኤል ቤተልሔም እንደተጎበኘች ሰማች። እግዚአብሔር ሕዝቡን እንደጎበኘ ሰማች አለችና ከአሕዛብ ሀገር ተሰብስባ ወደ ተጎበኘችበት ሀገር። አረ ኢየሱስ ጌታ ነው። በፊት እኮ ሀገሯ ነበር። እስራኤል በፊት ሀገሯ ነበር። ነገር ግን እስራኤል ድሃ ስትሆን እንጀራ ሲታጣ ጥለው የሄዱ ሰዎች እንደተጎበኘ ሲሰሙ አረ ኢየሱስ ጌታ ነው። ያው ግር ብለው ወደ አንተ ይመጣሉ። ይሄ ሀገር አይሆነኝም ብላ ወጥታ፣ ነገር ግን እንደተጎበኘ በሰማች ጊዜ ምን ብላ መጣች?
ሰዎችን ሌላ ይዛ መጣች። ይኸውላችሁ እናንተ ደህና ናችሁ፣ ብር የላችሁም፣ እንደዚህ ናችሁ፣ እንደዚህ ናችሁ ብሏችሁ የሸሿችሁ ሰዎች ከዛሬ ቀን ጀምሮ እንደተጎበኛችሁ ሰምተው፣ እግዚአብሔር እጁን እናንተ ላይ እንደዘረጋ ሰምተው ከዓለም ዙሪያ እናንተን ለማየት ይመጣሉ። ኧረ እኔ በመንፈሴ እያየሁ ነው ያለሁት። ጌታ ምስክር ይመጣሉ። አንድ ሰው እኔ ነኝ የሚል ሰው ቆሞ እስቲ ይቀበላል። ድገሙና እስቲ አሜን በሉ። እስቲ የመጨረሻ አሜን። ድንገተኛ ጉብኝት፣ ድንገተኛ ጉብኝት ሲሆን የአሚናዳብ ቤት ድንገተኛ በእግዚአብሔር ክብር ሲጎበኝ ንጉሥ ዳዊት በነበረበት መንግስታት ላይ በነበረበት ዙፋን ላይ የአሚናዳብን ቤት የተናቀውን እታች ያለውን ይሄ ነው ብላችሁ ማትገምቱት ሰው እንደተጎበኘ ሰምቶ ዳዊት ወዲያውኑ ወዴት ሄደ? መለኮታዊ ጉብኝት፣ ድንገተኛ ጉብኝት ነገስታቶችን ወደ እናንተ ይጠራል። አሜን በሉ። እንግዲህ የላችሁ ነገስታቶች ወደ እናንተ ይመጣል። ይኸው የሚቀበል ሰውና እግዚአብሔር ያየለት ሰው ይወርሳል። ይኸው ከዚህ በኋላ ነገስታቶች ወደኛ የተጎበኘንበትን መጎብኘት ሊሰሙ ማን የጎበኛቸው? ይሄማ በራሳቸው አቅም አይደለም። ይሄማ የራሳቸው እጅ አይደለም። ይሄማ የመለኮት እጅ አለበት። ይሄማ የእግዚአብሔር እጅ አለበት እያሉ ከምድር ዙሪያ ያንተን ነገር ለመስማት፣ የኔን ነገር ለመስማት፣ ያንቺን ነገር ለመስማት ይመጣሉ። ወይኔ ወይኔ ወይኔ! አንድ ሰው እስቲ ጮኸ አሜን ይበል። እስቲ ድንገተኛ ጉብኝት በሉ። በእግዚአብሔር ዓለም ድንገተኛ ወይንም አጋጣሚ የተጻፈና የተቀመጠልህ ቀን አለ። የምትጎበኝበት ታሪክን ከታች ወደ ላይ የሚወጣበት ጊዜ አለ። ያንን moment አሁን እየተናገርኩ ነው ያለሁት። ይኸው ከታች በአመድ ፈንታ የደስታን፣ አረ ኢየሱስ ጌታ፣ በለቅሶ ፈንታ የሳቅን መንፈስ፣ በሞት ፈንታ የትንሣኤን ኃይል፣ በወደክበት ፈንታ ወደ ላይ ወደ ከፍታ የመውጣትን ኃይል አንድ ሰው አሁን እየሆነበት ነው ያለው። አራማ ካሃፈኔ ሞሶ በሃይ እስቲ ጩሁና ሆነብኝ በሉ። እግዚአብሔር ስለ እናንተ እየሰራ ያለው ስራ እናንተ ሳታዩት ወደ እናንተ በድንገት ሲመጣ ይኸውላችሁ እንዳትገረሙ። እግዚአብሔር ስራውን የጀመረው ቆይቷል። ይኸው ስራ የተጀመረላችሁ ሰዎች በመለኮት ዓለም ላይ ስለ እናንተ መላእክቶችና እግዚአብሔር የተንቀሳቀሰበት ጉዳይ በጌታ በኢየሱስ ስም በዚህ ወር መጨረሻ በዚህ ዓመት ላይ ወደ እጃችሁ ይገባል። ቅድም ተናግሬያለሁ። ንፋስ ወዴት እንደሚነፍስ፣ እርጉዝ ሴት ውስጥ አጥንት እንዴት እንደሚዋደድ እንደሚገጣጠም እንደማታውቁላ የእግዚአብሔርን ስራ አታውቁም። አንተ በዚህ ነገር እየሰራልኝ ነው ስትል ባላሰብከው ቦታ፣ ኧረ ኢየሱስ ጌታ ነው። ባላሰብከው ቦታ ሳኦል እንደዚህ አይደል እንደገጠመው? ነብዩ ጋር ሄጄ ያለበትን ቦታ አህዮቹ ያለበትን ቦታ ይጠቁመኛል ብሎ ሲሄድ ባላሰበው ሰዓትና ባላቀደው ጊዜ ድንገተኛ የሆነ ለእስራኤል መንግስት ንጉስ ይሆን ዘንድ ቅባት በላዩ ላይ እንደፈሰሰ ዛሬ ዘይት በላያችሁ ላይ ይፈሳል። አቻካ ማሃራ ቨኔኮስ። እስቲ አንድ ሰው ጮኸ አሜን ይበል። ላምብ አልገባችሁም አንዳንዶች። ኢየሱስ ጌታ ነው። ዘፍጥረት 18 እንደዚህ ይላል። ቁጥር 10 ላይ እንደዚህ ብሎ ይጀምራል። እርሱም አለ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህም ሳራ ልጅን ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች። ቁጥር 1 ሲጀምር በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ነበር ይላል። ማን? አብርሃም በሉ። እሺ ቀጣይ ደግሞ ዘፍጥረት የምትጽፉ ሰዎች ጻፉ። ዘፍጥረት 18 ቁጥር 10፣ ቀጣይ ደግሞ ዘፍጥረት 41። ሁሉንም ላንብባቸውና መንፈስ ቅዱስ እንደሚናገረው በቃ fresh የሆነ መልእክት ወደ ህይወታችሁ ይመጣል። ዘፍጥረት 41 ቁጥር 13 እንደዚህ ይላል። ፈርዖንም ልኮ ዮሴፍን አስጠራ፣ ከግዞትም ቤት አስቸኮለው። እርሱም ተላጨ፣ ልብሱን ለወጠ፣ ወደ ፈርዖንም ገባ። መለኮታዊ ጉብኝት ይሄ ነው። አሜን አትሉኝም? ቀጣይ ደግሞ አንደኛ ሳሙኤል ምዕራፍ 10ን አነባለሁ። አንደኛ ሳሙኤል ምዕራፍ 10 ቁጥር 1 እንደዚህ ይላል። ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው፣ እንዲህም አለው፣ በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል። የእግዚአብሔርን ሕዝብ ትገዛለህ፣ በዙሪያቸው ካሉ ጠላቶች ታድናቸዋለህ። ከእንደገና አንደኛ ሳሙኤል ምዕራፍ 16 ቁጥር 11 የመጨረሻ አነባለሁ።
ሳሙኤልም እሴይን እንደዚህ አለው፣ የቀረ ሌላ ልጅ አለህን አለው። እርሱም ታናሽ ገና ቀርቷል፣ እነሆም በጎችን ይጠብቃል አለ። ሳሙኤልም እሴይን እርሱ እስኪመጣ ድረስ እዚህ ሆኜ እጠብቀዋለሁ አለ። ልኮም አስመጣው። እርሱም ቀይ ዓይኑም የተዋበ መልከ መልካም ነበር። እግዚአብሔርም ይህን ነውና ተነስተህ ቀባው አለው። አሜን በሉ። ድገሙና አሜን በሉ። ስንት ቃል አነበብኩላችሁ? አራት። አሜን። በዚህ መልእክት ውስጥ በውስጥ የተቀመጠውን ነገር እናገራለሁ። እግዚአብሔር ዛሬ በሕይወታችሁ ላይ አዲስ ነገር ያደርጋል። ኧረ አንድ ሰው ጮሆ አሜን ይበል። ይኸውላችሁ መለኮታዊ ጉብኝት እንደነገርኳችሁ በእግዚአብሔር ዓለም ሰዓቱ ይታወቃል። ያ ሰዓትና ጊዜ ለአንተ የተደበቀ ለአንተ ሚስጥር የሆነው ቀን ዛሬ በኢየሱስ ስም በሕይወት ላይ ይሆናል። ዛሬም የሚሆንላቸው ሰዎች አሉ። በዚህ ወር መጨረሻ የሚሆንላቸው ሰዎች አሉ። ይሄ ዓመት ሳያልቅ የሚሆንላቸው አሉ። ድገሙና አሜን በሉ። ይኸውላችሁ ዘፍጥረት 18 ስትመለከቱ አንድ አብርሃም የሚባል ሰው አለ። ልብ ብላችሁ ስሙ። ይሄ አብርሃም የሚባለው ሰው ዘፍጥረት 12 ላይ ከሚኖርበት ቦታ ተለይቶ የእግዚአብሔርን ድምፅ ሰምቶ ካራን ከምትባል ሀገር በ75 ዓመቱ በእግዚአብሔር ምሪት ወጣ። ዕብራውያን ጸሐፊ ሲናገር ስለዚህ ሰው እንደዚህ ይላል፣ ወዴት እንደሚሄድ ሳያውቅ በእምነት ታዞ ወጣ። የት እንደሚሄድ አያውቅም። እግዚአብሔር የሚባል ነገር አያውቅም። ነገር ግን እዛ ጋር እግዚአብሔር ሲናገረው ታዞ ወጣ። ብዙ chapter ኦችን አለፈ። እግዚአብሔር በብር ባለጠጋ አደረገው። በተለያየ ነገር ባረከው። በተለያየ ነገር ከባረከው በኋላ ዋናው የኪዳኑ ቃል ይሄ ነው፣ ያንተን ዘሮች በምድር ላይ አበዛለሁ። ይሄ አብርሃም የሚባል ሰው በ75 ዓመቱ ወጣ። እስከ 100 ዓመቱ ድረስ ልጅ አልተሰጠው። 25 ዓመት የጥበቃ ጊዜ ነበር። አንድ ቀን እንዳዘወተረው ዘፍጥረት 15 ላይ ተስፋ ቆርጦ ኤሌሴር ሊወርሰኝ ነው እያለ እየተበሳጨ እያለ እግዚአብሔር መጣና አብርሃም ዋጋ እጅግ ታላቅ ነው፣ እኔ ሁሉን ቻይ ነኝ፣ ኤልሻዳይ ነኝ፣ ከጉልበት የወጣ ምን ይላል ይወርሳል። ሶስት መልእክተኞች ወደሱ ሲመጡ አብርሃም ወዲያው እየሮጠ ሄዶ እንግዳ ናፍቆት ነበር፣ ተንበረከከና በእነሱ ፊት ሰገደና እንደዚህ አለ፣ እባካችሁን ምግብ ብሉ፣ እኔ ቤት ግቡ። እነዚህ መልእክተኞች ምግብ ሊበሉ የመጡ አልነበሩ። ይኸው በህይወታችሁ ላይ ከዚህ በኋላ የሚመጣው መልእክተኛ፣ በህይወታችሁ ላይ ከዚህ በኋላ የሚመጣው እንግዳ መርዶን ለማርዳት ሳይሆን፣ ውድቀትን ለማውራት ሳይሆን፣ ሞትን ለማውራት ሳይሆን ክብርን ተሸክሞ ይመጣል ወደ እናንተ። ከእግዚአብሔር ዘንድ የተላከ ነገር እኮ ውርደትን ሞትን ለማውራት አይመጣም። ከእግዚአብሔር ዘንድ የተላከ መልእክተኛ ያንተን ተስፋ ቃል ለማስፈጸም የሚመጡ ነው። አቻካም አስቲ ጩሁና አሜን በሉ። አለው በመንፈስ በቃ ከዚህ በኋላ የመላእክትን አገልግሎት የማያውቁ፣ አይኖቻቸው ተከፍተው መላእክትን አይተው የማያውቁ፣ መላእክቶች ወደ እነሱ ተልከው የሚመጡ፣ የምስራችን ለመናገር ወደ እሱ የሚመጡ ሰው በዚህ ጉባኤ አለ። ጌታ ምስክሬ ነው አለ። 100% ልንገራችሁ አለ። እኔ ነኝ በሉ እስቲ ድገሙና እኔ ነኝ በሉ። አብርሽ እንደለመደው ሌላ እንግዶች መስሎት እንደዚህ አለ፣ ኑ እኔ ቤት ግቡ፣ ውሃ ሰጣችኋለሁ፣ ምግብ ሰጣችኋለሁ ብሎ ይዟቸው ገባ። ወዲያውኑ ይዟቸው ከገባ በኋላ ወደ ሳራ እየሮጠ ሄደና ይሄን ይሄን አዘጋጂ። ከዛ ወዲያ ወደ ከብቶቹ ሄደና የሰባውን ወይፈን ይዞ መጣ። ይዞ መጥቶ ይሄ ይታረድ ለነሱ ምግብ ይሆናል ሲል ሰዎቹ እኮ ምግብ ለመብላት አይደለም የመጡት። መልእክተኞቹ የመጡት የተነገረውን ቃል አካል ለማስለበስ ነበር የመጡት። በጌታ በኢየሱስ ስም በመንፈስ ያለው እናገራለሁ። ወደ እናንተ የሚመጡ መልእክተኞች የተስፋ ቃላችሁን የሚያስፈጽሙ ይሆናሉ እንጂ የተለየን ነገር ክፋትን ለማውራት ወደ እናንተ አይመጡ፣ ወደ ደጆቻችሁ አይገቡ። የትኛውም የአመፅ መልእክተኛ ዛሬ ከህይወታችሁ ላይ በኢየሱስ ስም ዘጋሁት። የአመፅ መልእክተኛ ወደ ቤታችሁ ላይ መጣ። የሞት አዋጅ ወደ ቤታችሁ ላይ መጣ። እግዚአብሔር የተናገረው ብቻ ወደ ቤታችሁ ሊመጣ ዛሬ በመንፈስ ቅዱስ ኃይል ጌታ የተናገራቸውን መልእክተኞች ወደ እናንተ ህይወት አስለቀቅኩ። ግዴላችሁም እጃችሁን ዘርግታችሁ አሜን በሉ። የማይመች ቦታ ብትሆኑም እግዚአብሔር ግን ዛሬ ያየላችሁን ወስዳችሁ ነው የምትወጡት። አሃ እስቲ አሜን በሉ። አጠገባችሁ ያለውን ሰው ጌታ ያየልህን ወርሰህ ትወጣለህ በሉት። እሱም ድንገተኛ ጉብኝት ነው በሉት። ድገሙና ድንገተኛ ጉብኝት ነው በሉት። ድንገተኛ ጉብኝት ነው በሉት። ከኋላችሁ ላላላችሁ ሰው ድንገተኛ ጉብኝት ነው በሉት።
በጌታ በኢየሱስ ስም ድንገተኛ ጉብኝት ወደ ህይወታችሁ ይመጣል። ይኸው ከእግዚአብሔር ዘንድ ወደ ህይወታችሁ የሚመጡ መልእክተኞች የተነገራችሁን ተስፋ ቃል የሚያስፈጽሙ እንጂ ውርደትን ለማውራት ወደ እናንተ አይመጡም። አመፅን ሊያወራ የመጣ የጨለማ ስራ ዛሬ ተሰበረ። አዎ ብዙዎች ቅዱሳን ላይ አሁን የሚላኩት መልእክተኞች እኮ በቃ መጥተው ወይኔ ያንቺ ነገር እንደዚህ ሆነ፣ ወይ እከሌ እንደዚህ ያለ፣ እከሌ ሞተ፣ ወይ እንደዚህ ሆነ፣ እንደዚህ ወደቀ፣ እንደዚህ ተፈጠፈጠ። በጌታ በኢየሱስ ስም ዛሬ ከመንገዳችን ላይ ጠረኩት። ከእግዚአብሔር ዘንድ የሆነ ድምፅ እንሰማለን። አብርሃም ምግብ አምጥቶ ሊሰጣቸው ሲል ይላል ሰዎቹ ለምግብ እንዳልመጡ የምትረዱት መልእክተኞቹ ምግብ ከመብላታቸው በፊት አንድ ነገር ተናገሩ። ሳራ ወዴት ናት አሉ። ከእግዚአብሔር ዘንድ የመጣ መልእክተኛ ዋና የምትፈልገውን case ያውቃል። ምክንያቱም ለምትፈልገው case መልስን ይዞ ነው የሚመጣው። እነዚህ ሰዎች ሳራን በመገለጥ ነው የጠሯት። ምክንያቱም የእግዚአብሔር እውቀት በውስጣቸው አለ። እንደዚህ ብለው ተናገሩ። ሳራ ወዴት ናት ሲሉት አብርሃምን በድንኳን ውስጥ ትገኛለች አለ። ወዲያውኑ ድንገተኛ ጉብኝት የሚጎበኙበትን ቃል መናገር ጀመሩ። እንደዚህ አሉ። አንድ ሰው ይሄ ቃል በህይወቱ ላይ ዛሬ ይሆንበታል። ይኸው እንዲህ ብለው ተናገሩ። የዛሬ ዓመት በዚህ ሰዓት በዚህ ደቂቃ ይኸው ሳራ ልጅን ትወልዳለች። 25 ዓመት የቆየው chapter ተዘግቶ አዲስ ይስሐቅ የሚባል chapter ወደ ህይወት ይመጣል ተባለ። አንድ ሰው ጮሆ አሜን ይበለኝ። ወይኔ ወይኔ ወይኔ! ያለፈው ያስለቀሳችሁ chapter ተዘግቶ ከጌታ ዘንድ አዲስ የሆነ ማንም ሊያጨነግፈው የማይችል በቃል የመጣ ነገር ወደ እናንተ ይመጣል። በቃል የመጣ ነገር ወደ ቤታችሁ ይገባል። አንድ ሰው እስቲ ጮሁና ኢየሱስ ይበል። ያደርገዋል በሉ፣ ያደርገዋል በሉ፣ የኔ አባት በሉ። እንደሚያደርገው 100% እርግጠኛ ነኝ። ጠላት ይስማ፣ ሁኔታው ይስማ፣ እግዚአብሔር ያለው ነገር በህይወቴ ላይ ይሆናል በሉ። ሆነ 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 በኢየሱስ ስም። አብርሽ ምግብ አብልቶ ሊያስወጣቸው የነበሩ ሰዎች የዘመናት ጥያቄውን በአንዴ ተስፋ ቃሉን አካል የሚያስለብሱለት ሰዎች መጡለት። ያው አንዳንድ የተነገረህን ትንቢት የሚያስለብስ ቃል አለ። የወጣብህን ቃል ብዙ ትሄዳለህ፣ vision ሰፊ ነው፣ እንደዚህ እንደዚህ ይሆንብሃል የተባለውን ቃል የሚያስፈጽም ቃል አለ። እስቲ የሚያስፈጽም ነገር ወደ እኔ ይመጣል። ድንገተኛ ጉብኝት ማለት እሱ ነው። ይኸው whether either ስማው አትስማው፣ ስማውም አትስማው የምላችሁ ስለ ህይወት፣ ስለ destiny፣ በምድር ላይ በምን አይነት ከፍታ እንደምትሄድ፣ በምን አይነት አገልግሎት ላይ እንደምትሄድ ለአንተ ይገለጥልህ አይገለጥልህ፣ ነቢያቶች ይንገሩ አይንገሩ፣ ድንገተኛ የሆነ ጉብኝት ግን በህይወት ላይ ያደርገዋል። ለአብርሃም ተነግሮታል። አብርሃም የሚጠብቀው ነገር አለ። ልጅ እየጠበቀ ነው። ምን ጉብኝት እንደሚያስፈልገው ያውቃል። በኋላ ደግሞ አሳያችኋለሁ። የማያውቁ ሰዎች አሉ። እነ ሳኦልን ስትመለከቱ ንጉሥ እንደሚሆን አያውቅም። ዝም ብሎ ነው አህያ ለመፈለግ አህያ ለመንዳት እየወጣ እያለ የማያውቀው ቃል በህይወቱ ላይ ይኸው ያልሰማውና ያላወቀው ብዙ ሰዎች እኮ አላችሁ። ይኸው ዓለም ሁሉ የሚሰማችሁ ሰዎች አላችሁ በዚህ መሃል። ነገር ግን እናንተ ስለ ራሳችሁ የማታውቁ ማን ነው ይሄንን ነገር ሊያደርገው የሚችል? ጭራሽ አስባችሁት የማታውቁትን ነገር እግዚአብሔር በህይወታችሁ ያደርጋል። ወይ ሳኦል ያውቅ ነበር ንጉሥ እንደሚሆን። ነገር ግን የንግስና ዘይት አዋካሃቬኔሞስ በጌታ በኢየሱስ ስም በህይወታችሁ ላይ ይሆናል። ወይ አንድ ሰው ጮሆ አሜን ይበል። እግዚአብሔር ስለ እናንተ ያሰበው ሐሳብ ሰላምና መልካም፣ ያሰበላችሁ ሐሳብ ቦታ ላይ ትደርሳላችሁ። ያየላችሁ ከፍታ ላይ ትወጣላችሁ። እናንተ ሰው እንደሚላችሁ፣ ሌላ ሰው እንደሚያወራችሁ፣ ሰይጣን እንደሚናገርላችሁ አይደላችሁ። እግዚአብሔር እንደተናገረው ናችሁ። አሜን ይበል አንድ ሰው። አብርሃም የ25 ዓመት ታሪክ በአንድ ቀን፣ ሳራ እኮ በዛች moment እኮ ነው የጸነሰችው። የዛሬ ዓመት ወንድ ልጅን ትወልጃለች ሲባል ያ ቃል already መንፈሳዊ ዓለም ላይ release ሲሆን እሷ ሳቀች ይላል። በልቧ እኮ ነው የሳቀችው። ሳራም በልቧ ሳቀች ሲሉ የእግዚአብሔር እውቀት የሞላባቸው ሰዎች ስለነበሩ እንደዚህ አሉ። ሳራ ስለምን በልቧ ትስቃለች አሉ። ሳራ እኮ ብላ እኮ አልሳቀችም።
የእሱን ድምፅ ሰማችና ወዲያው ሮጣ እንደዚህ አለች፣ ኧረ እኔ አልሳኩም አለች። በልቧ ተነግሯትም ካለች ኧረ እኔ አልሳኩም ስትል ወዲያው እንደዚህ አለ፣ ለእግዚአብሔር የሚሳነው ነገር አለን? ለአባቴ የሚሳነው ነገር አለ? ለአምላክሽ የሚሳነው ነገር አለ? ለእኔና ለአንቺ አባት የሚሳነው ነገር አለ? አረ የለም በሉ እስቲ። አንዳች ነገር ለእግዚአብሔር የሚሳነው ነገር የለም። ምክንያቱም አምላካችን የነበረ፣ ያለ፣ የሚኖር፣ የሚመጣ፣ ምድርን ሁሉ በቃሉ የፈጠረ፣ የንጋት ኮከብ የሆነው ኢየሱስ በሕይወታችሁ ላይ ይሄን ቃል ያስፈጽመዋል። ወደ ሳራ ቃል ነው የተላከው። ዛሬ ሌላ ነገር እንዳትጠብቁ። ጌታ ምስክር፣ በዚህ ሰዓት ነው የተነገረባችሁ ቃል አካል የሚለብሰው። አካል ይለብሳል። በኢየሱስ ስም አካል ይለብሳል። ድንገተኛ የሆነ ጉብኝት በአብርሽ ላይ ሆነበት። ከሁለት ምዕራፍ በኋላ አብርሃም ዘፍጥረት 21 አካባቢ ላይ እግዚአብሔር እንደተናገረ ሳራም ወንድ ልጅ ወለደች። እግዚአብሔር ሳራን ምን ብሏታልና? አስቧታልና። አንድ የሚታሰብ ሰው አለ። በጌታ በኢየሱስ ስም የምታሰበው እኔ ነኝ። መለኮት የጻፈልኝ፣ መለኮት የተነገረልኝ ነገር በህይወቴ ላይ ይፈጸማል። ለእያንዳንዳችሁ destiny ስለ ህይወታችሁ የተጻፈ መለኮት ዓለም ላይ ያለ ነገር አለ። ያ የተጻፈላችሁ ነገር በህይወታችሁ ላይ ሆነ። ዓለም ሳይፈጠር በክርስቶስ ኢየሱስ በእናንተ ውስጥ የታየው mission ና target በእናንተ ህይወት ይፈጸማል። አጠገባችሁ ያለውን ሰው እንኳን ደስ አለ በሉ። ይፈጸማል በሉ። ይፈጸማል በሉ። እኔ እነግራችኋለሁ፣ እንኳን እንደዚህ ሕያው ሆናችሁ ቁጭ ብላችሁ ብትሞቱ እንኳን ከሞት አስነስቷችሁ ይሄ ቃል ይፈጸማል። ምክንያቱም ይሄ ቃል ሞት ሰፈር ይገባል፣ ሰማይ ይወጣል፣ የምድር ጥልቀት ውስጥ ይገባል። የሚከለክለው አንዳች ኃይል የለም። የነበረና ያለ ቃል ነዋ። አሜን አትሉም ወይ? ኢየሱስ ነው ይሄ ቃል። እስቲ ኢየሱስ በሉ፣ ድገሙና ኢየሱስ በሉ። አብርሃም እግዚአብሔር እንደተናገረው ምን አለ? ይስሐቅን ሰጠ። ቀጣይ ያነበብኩት ቃል ይሄ ነው። ዘፍጥረት 41 ላይ ያለው። ዘፍጥረት 41 ላይ ያለው ደግሞ ዮሴፍ የሚባል ሰው ተገፍቶ፣ ይኸውላችሁ ህልምን ባለመበት ሰዓት ላይ፣ እግዚአብሔር vision ን በሰጠው ሰዓት ላይ ምን መደረግ ተጀመረ? መገፋት ተጀመረ። የተገፋው በወንድሞቹ ተገፋ፣ ወደ ጉድጓድ ተጣለ። ከጉድጓድ ወጥቶ ለግብፃውያን ተሸጠ። ከግብፃውያን ከተሸጠ በኋላ ወጥተው ለጲጢፋራ ቤት አስገቡት። ይሄ ሰው ቃል ያለው፣ የተጻፈ ነገር ያለው፣ ድንገተኛ ጉብኝት በህይወቱ ላይ የሚሆንለት ሰው ነው። አሁን ያላችሁበት መከራ፣ አሁን ያላችሁበት ስፍራ፣ አሁን ያላችሁበት ሰፈር፣ አሁን ያላችሁ የባንክ status የእናንተን destiny አይወስነውም። ጉድጓድ ውስጥ ብትገባ፣ እስር ቤት ብትገባ፣ በአንተ ላይ የተነገረው ነገር ይፈጸማል። ዮሴፍን አይታችሁት ከሆነ እታች ነው የገባው። እላይ ለመውጣት እታች ነው። ሰው እላይ ለመውጣት የሆነ እየቀረበ ይሄዳል እንጂ ከአንደኛ ፎቅ ወይ ወደ ሁለተኛ፣ ከአንደኛው stage ወደ ሁለተኛ ይሄዳል እንጂ ወደ ታች ይገባል እንዴ? ዮሴፍ ታች ነው የገባው። ነገር ግን በመለኮት ዓለም የተጻፈለት ቀን ነበር። ድንገተኛ ጉብኝት መቼ እንደሚሆንለት የታወቀ ነበር። ዘፍጥረት 41 ላይ ቁጥር 10 ምናምን ላይ እንደዚህ ይላል። ወዲያውኑ ፈርዖን ጋር አንድ ነገር ተከሰተ። ፈርዖን ጋር አንድ ነገር ሲከሰት አንድ ነገር ለማድረግ አሰበ ፈርዖን። ስለ ዮሴፍ ዝና ሲሰማ ዮሴፍ እስር ቤት ነው ያለ። ዮሴፍዬ ቃል ያላት ሰው ናት፣ ተስፋ ያላት ሰው ናት። ነገር ግን የት ነው ያለው? እስር ቤት። እስር ቤት ተኝቶ እያለ የዛን ቀን ሲነሳ እንደ ሌላው ቀን መስሎት አሁን ቀኑን ምን ላድርግ፣ የእስር ቤት አለቃ ስለነበር ማን ያስቸግረኛል፣ እንትና ያስቸግር ይሆን፣ ምን አይነት ፕላን ላውጣ ለዛሬ እያለ ወይ የጸሎት ሰዓቴ ከሰዓት እንደዚህ ሰዓት ብጸልይ፣ ማታ እንደዚህ አይነት ሰዓት ብጸልይ እያለ እያሰበ እያለ ድንገት በማያውቀው ሰዓትና በማያውቀው ደቂቃ ላይ፣ በማያውቀው ሰከንድ ላይ ከእግዚአብሔር ዓለም የተላከ መልእክተኛ ወደ ቤቱ ገባ። 100% ልንገራችሁ፣ ወደ ዮሴፍ የመጡ መልእክተኞች ከፈርዖን አይደለም የተላኩት፣ ከእግዚአብሔር ነው የተላኩት። አንተ የእግዚአብሔርን እጅ ነው ሁሌ ማድነቅ ያለብን። ወደ ህይወቱ የሚመጡ አጋጣሚ የሚመስሉ ነገሮች እግዚአብሔር መንፈስ ዓለም ላይ የለቀቃቸው እንጂ ዝም ብሎ ወደ አንተ መጥቶ አንተን ወደ ከፍታ የሚያወጣው አይደለም። አሜን አትሉኝ? ወደ ዮሴፍ የመጣው ነገር አንድ ነገር ነው። ወደ ዮሴፍ የመጡት መልእክተኞች አሕዛብ ናቸው፣ ግብፃውያን ናቸው። ግን የመጡት ሰዎች ማን የላካቸው ብትሉኝ መጽሐፉ ፈርዖን ነው የሚለው፣ ግን እኔ ማውቀው እግዚአብሔር እንደላካቸው ነው። እግዚአብሔር የላካቸው መልእክተኞች መጡ። ዮሴፍን ምን አደረጉት ይላል?
ቃሉ ይገርማል። ዮሴፍን ከግዞት ቤት ከነበረበት ቤት አስወጡት ይልና አስቸኮሉት ይላል። እጁን ይዘው አስቸኮሉት። ና ፈጠን ብለህ የምታደርገው ነገር አለ። እኔ አሁን የምነግራችሁ ዮሴፍ ህልም ሊፈታ ሳይሆን ንግስና ላይ ሊቆም ነው የሚሄደው። አሜን በሉ። ግድ የላችሁም። በቃ የመለኮት አጀንዳ ይሄ ነው። በእናንተ ላይ ድንገተኛ የሆነ ጉብኝት ይሆናል። ይሄ ያላሰበው ዮሴፍ ለሳምንት ፕሮግራም አውጥቶ ነገር ግን ሳምንቱን እስር ቤት አልነበረም። ከእስር ቤቱ ወዲያው ወጣ። ከእስር ቤቱም ወጥቶ አስቸኮሉት ነው የሚለው። ወደ destiny ያችሁ የሚያስቸኩሉ የእግዚአብሔር መልእክተኞች ወደ እናንተ ይመጣሉ። እስቲ ቸኩላለሁ በሉ። ጌታ ምስክሬ ነው። ካመናችሁ እግዚአብሔርን በቅንነትና በጽድቅ እየጠበቃችሁት ከሆነ ጌታ ካላችሁበት ቦታ አስቸኩሎ እጃችሁን ይዞ ወደ ከፍታ ያስወጣችኋል። አንድ ሰው ጮሆ አሜን ይበል። ወደ ታየላችሁ ነገር ያስወጣችኋል። ወደ ተነገረላችሁ ነገር ይወስዳችኋል። አረ ጮሁና እስቲ አሜን በሉ። ድንገተኛ ጉብኝት ነው እስር ቤት የነበረውን ሰው ንጉስ የሚያደርገው። ዛሬ ያለው ነገር አይወስንም። ነገ ላይ ዓለም ሁሉ የሚሰማው እንኳን አንድ ዓለማት ነው ያሉት። ሰው የሚኖርበት አንድ ዓለም ላይ ነው አይደል? ሌላ ለምን ዓለሞች አይኖሩም? እግዚአብሔር ሲጎበኝ ፍጥረታት ሁሉ ይሰማዋል። በጌታ በኢየሱስ ስም ይሰማቸዋል። አረ እስቲ ጩሁና ይሰሙኛል በሉ። ድገሙና ይሰሙኛል በሉ። ምክንያቱም በሉ ድንገተኛ ጉብኝት ወደ ህይወቴ ይሆናል በሉ። ክብር አምጡ ለጌታ። ዮሴፍ ድንገተኛ በሆነው ጉብኝት ባላወቀው ሰዓትና time፣ የሚገርማችሁ እኔ ዮሴፍን አሁን በዚህ ሰዓት አግኝተን ብንጠይቀው ድንገተኛ የሆነ ጉብኝት መች ይመስል ነበር ቢባል እርግጠኛ ነኝ ጲጥፋራ ቤት እያለ ጲጥፋራ ራሱ ዮሴፍን ወዶታል ከሁሉም በላይ። ምክንያቱም ዮሴፍ እግዚአብሔር ከእርሱ ጋር የነበረ ሰው ነበር። የሚሰራው ሁሉ የተከናወነለት ሰው። ግብፅ አገር ገብቶ የባዕድ አገር ገብቶ አሰራራቸውን አያውቅም፣ ፎርሙላቸውን አያውቅም። እግዚአብሔር ከእሱ ጋር ስለሆነ ግን በማያውቀው አገር ገብቶ ይከናወን ነበር። በቃ ጉዳዩ እግዚአብሔር ካንተ ጋር ይሁን ብቻ። ማታውቀው ምድር ገብተህ ተወልደው by the way ጲጥፋራ ቤት እኮ ተወልደው ያደጉ ሰዎች 40 ዓመት 50 ዓመት የሰሩ ሰዎች እያሉ experience ያላቸው ስለ ሀገሪቷ፣ ስለ እቅዱ፣ ስለ ሁኔታው experience ያላቸው ሰዎች እያሉ ነገር ግን የተከናወነው ዮሴፍ ነው። ምክንያቱም ከዮሴፍ ጋር የነበረው ሰው ሳይሆን እግዚአብሔር ነው። በሉ እስቲ። ዮሴፍ በነበረው ዲግሪ አይደለም የተከናወነው፣ በነበረው ችሎታና አቅም አይደለም። ዮሴፍ ግን የተከናወነው እግዚአብሔር አብሮት ስለነበር ነው። አሜን። እስቲ እግዚአብሔር ከእርሱ ጋር ስለነበር ነው በሉ። ከእግዚአብሔር ከእርሱ ጋር ስለነበር ነው በሉ። እግዚአብሔር ከኔ ጋር ስለነበር ነው በሉ። አዎ፣ አንድ ሰው ቆሞ የሚመሰክር ሰው ይታየኛል። በጌታ በኢየሱስ እግዚአብሔር ከኔ ጋር ከመሆኑ የተነሳ አልናድ ያለው ተራራ ተናደ። መለኮታዊ ጉብኝት፣ ድንገተኛ ጉብኝት ለማንም ያልተከፈተው በር ለአንተ እንዲከፈት ያደርጋል። ዮሴፍን ከወንድሞቹ መሃል ለይቶ ወደ ንግስና ያወጣው፣ ታናሹን ልጅ ሰው ያልጠበቀውን አባቱ ያልጠበቀውን ወደ ከፍታ እንዳወጣው፣ በሰው ላትጠበቅ ትችላለህ፣ መንግስት ላይጠብቅ ይችላል። ነገር ግን በእግዚአብሔር ዘንድ የታየ ስለሆንክ፣ ኧረ አንድ ሰው ጮሆ አሜን ይበል። ለማንም ባልተከፈተው በር ትገባለህ። ለማንም ያልተሰጠው position ለአንተ ይሰጣል። እንደ እግዚአብሔር ቃል እየተናገርኩ ነው። አንድ ሰው እጁን ዘርግቶ አሜን ይበል። ይሄ divine የሆነ word ነው፣ የሌለውን የሚፈጥር ትንቢታዊ ቃል። የእግዚአብሔርን ቃል ትንቢትም እየሰማችሁ ነው በዚህ ሰዓት። At this time በህይወታችሁ ላይ confess በማደርግበት በማውጅበት ሰዓት እግዚአብሔር አምላክ ወደ ድንገተኛ ወደ ሆነው ጉብኝት ትገቡ ዘንድ መንገዳችሁን እየጠራረገ ነው። ይኸው መንገዳችሁ ሲጠረግ ድንገት የሆነ እንትን መከራ ሊበዛ ይችላል። ነገር ግን መከራው ወደ ክብር የሚያስገባ ነው እንጂ አሜን አትለው። የሆነ ጨርቅ ተነጥፎልህ ወይም ደግሞ ስፖንጅ ተነጥፎልህ ላትገባ ይችላል። ገደል ሊኖር ይችላል። ገደል ውስጥ ብትገባ ግን ወደ ከፍታ ልትወጣ ነው። አሜን በሉኝ እስቲ ጮሁና። ምክንያቱም ቃል ያለው ራእይ ያለው ያለ ጊዜው አይሞት። እግዚአብሔር የተናገረው ነገር ሳይፈጸም በህይወቱ ሳያይ አይኖቹ ሳያዩ ኢዮብም እንደተናገረ መስማትን ሰምቼ ነበር፣ ነገር ግን አሁን አይኔ አየች እንዳለ በዓይናቸው ሳያዩ የማይሞቱ ሰዎች አሉ። በዓይናቸው አይተው አጣጥመው የሚሞቱ ሰዎች አሉ። ይሄ እያንዳንዳችሁ ነው የሚመለከተው። አሜን በሉ፣ አሜን በሉ። ኢየሱስ ጌታ ነው። ድንገተኛ በሆነ ጉብኝት ወዴት? እስራኤል ላይ አይደለም እኮ ንጉሥ የሆነው፣ ምን ላይ? ግብፅ ላይ በዘመኑ the most popular እና the most ከፍተኛ የሆነ ስፍራ የሚይዙት ጋር። እግዚአብሔር ቃል ሲሰጥ አታስበው። የሆነ እዚህ ሰፈር ውስጥ እና የሆነ ጥቃቅን እናንተን ምናምን የሆነ ቀበሌ ወረዳ መስተዳደሮቹን አፍርሳቸው እግዚአብሔር በሌለ ቋንቋ በማትችልበት ቦታ እዛ እንትን ቡሩንዲ ወይ ቡሩንዲ ወስዶ አሜን አይሉም እንኳን አንዳንዶቹ። ኢየሱስ ጌታ የት ልበል? እስኪ ካናዳም ወስዶ ቢሆን ማለት ነው። በየትም ስፍራ ሁን፣ ነገር ግን እግዚአብሔር ያየልህ ቦታ ይሁን። አረ ኢየሱስ ጌታ፣ አረ ኢየሱስ ጌታ። የተናገረላችሁ ነገር ይፈጸማል። እኔ አሁን እናንተን እያየሁት ያለሁት ቁጭ ብላችሁ ቃል ዝም ብላችሁ ሰምታችሁ የምትወጡ ሰዎች ሳትሆኑ በደም የተገዛችሁ ህዝቦች፣ ክርስቶስ ደሙን ስለ እናንተ ያፈሰሰ፣ ነገ ብዙ ሚሊዮኖች በእናንተ የሚድኑ። እንዴት ይሆናል ብትሉኝ የእግዚአብሔርን ስራ እርጉዝ ሴት ሆዷ ውስጥ እንዴት አጥንቱ እንደሚገጣጠም እንደማይታወቁላ እንዴት እንደሆነ ስራው አላውቅም። ነገር ግን ስራው እንደዚህ ነው፣ እንደዚህ ይሰራል፣ እንደዚህ ያደርጋል የማትሉት ጌታ በአንድ ጀንበር ሐና እንደተናገረች አትታበዩ፣ በኩራትም አትናገሩ። እግዚአብሔር አዋቂ ነው። በአንድ ጀንበር ባለጠጋ፣ በአንድ ጀንበር ድሃ ማድረግ ይችላል። በአንድ ቀን ውስጥ ታሪክን መቀየር ይችላል። አንድ ሰው ይቀየራል ይበል። አሁን ያላችሁበት ምድር መቆያ ነው አይደል? አሁን ያላችሁበት ስፍራም መቆያ ነው። ወደ ከፍታና እግዚአብሔር ወዳለይላችሁ የምትወጡበት መንገድ ነው እንጂ አሁን ያላችሁበት ቦታ እናንተን አይወስንም። አሁን ያለ ቦታ ያለ የባንክ status ሰው ቤት ተቀጥረ ሊሆን ይችላል የምትሰራው፣ ከቤተሰቦች ብር ተቀብለ ሊሆን ይችላል የምትተዳደረው። ብር ምንም የለም። በቀን አንዴ ሁለቴ ልትበላ ትችላለህ። ከዛም በታች ይሆናል። ነገር ግን እግዚአብሔር የተናገረው ነገር ድንገተኛ የሆነው ጉብኝት በሚመጣበት ጊዜ ያበደሩህን ማበደር ትጀምራለህ። ይኸው ያበደሩህን ማበደር አይደለም፣ ይቅርታ ይሄን ቃል ይስተካከልልኝ። ያበደሩህን መለገስ መስጠት ትጀምራለህ። አረ ኢየሱስ ጌታ። እኔ ጌታ እንደዚህ ብዬዋለሁ። አስራት እንኳን መባ ስሰጥ እንኳን በሻንጣ ምናምን አሜን አትሉ? ለጌታ ቤት ስራ። እኔ ካልተባረኩ እናንተ ካልተባረካችሁ ማን ነው የሚባረክ? አንተ ብትባረክ ወንጌል ይሄዳል። አንተ ብትባረክ ወንጌል አይቆምም። በቃ ኢየሱስ ጌታ ነው። አሜን አትሉ? ድንገተኛ ጉብኝት በሉ እስቲ በህይወቴ ላይ ይሆናል ይሆናል ብሎ አውጁ። ይሆናል በሉ፣ ድገሙና ይሆናል በሉ። ድንገተኛ ጉብኝት ለአንድ ሰው ለአንድ ቤተሰብ አይደለም የሚጠቅመው። ድንገተኛ ጉብኝት ምድር እንድታርፍ ትሆናለች። ያው ልብ ብላችሁ ስሙኝ። አንድ ሳሙኤል የሚባል ሰው ሳኦል ከመምጣቱ በፊት አህዮቹ የጠፉበት ሰዓት ላይ አንድ ነገር ሰማ። ከመለኮት ጋር የተገናኘ ሰው ስለሆነ እሱም ራሱ የነበረበት level ላይ የደረሰው ድንገተኛ በሆነ ጉብኝት ነው። ቤተ መቅደስ ዝም ብሎ ተኝተው እያለ አንድ ድምፅ ሰማ። ያን ቀን ለካ ኤሊ የሚጠራው መስሎታል እሱ። ነገር ግን ድንገተኛ የሆነ ጉብኝት ወደ ህይወቱ እንደመጣ አላወቀም። ሳሙኤል ሲባል ኤሊን የጠራኝ ብሎ አቤት ብሎ ሊወጣ ሲል አሁንም ኤሊን ያልጠራው፣ ሁለት ኤሊን ያልጠራው፣ በሶስተኛው ሲነገረው በቃ ይሄማ የጉብኝት ነገር ሊሆን ይችላል ብሎ አቤት ሲል የእግዚአብሔር ድምፅ ወደሱ መጣ። ከዛን ቀን ጀምሮ ታሪኩ ተቀየረ። የሚናገረው ቃል ከዳን እስከ ቤርሳቤህ ይሰማ ነበር። ሳሙኤልም እውነተኛ ነቢይ ነው፣ ከአፉ ቃል አይወድቅም ነበር። ሲሆን ሲል ይሆናል፣ ተነቀል ሲል ይነቀላል፣ ተተከል ሲል ይተከላል። በእግዚአብሔር አምላክ እንደዚህ የሚያደርጋችሁ ሰዎች አሉ። ራሱ ድንገተኛ በሆነ ጉብኝት እንደዛ አይነት level ውስጥ የገባው ሰውዬ አንድ ድምፅን ሰማ። ነገ ከብንያም ወገድ አንድ ሰው ይመጣል፣ የቂስ ልጅ ነው፣ ስሙ ሳኦል ይባላል። ሳኦልን ስታገኘው ወዲያውኑ እንዳገኘው አንድ ነገር አውራው፣ ያወራኸውን ካወራኸው በኋላ ትቀባዋለህ፣ በእስራኤል ላይ ንጉሥ ይሆናል የሚል ድምፅ ሰማ። ሳኦል የሚባለው ሰው ደግሞ የቂስ አህያ ሲጠፋ በቃ የምወርሰው ንብረት ጠፋ ማለት ነው። አህያ በዛን ጊዜ አሁን ትስቃላችሁ። አህያ በዚህ ጊዜ ያላት እንትንና በዛን ጊዜ የነበረው እንትን እኩል አልነበረም። እንደ ትልቅ ንብረት ነበር የሚታይ።
ለዚህ ነው የ3 ቀን መንገድ አህዮችን ፍለጋ የ3 ቀን መንገድ አስቡት። በሌሊት አህያ ሊፈልግ ወጥቶ እኮ ጅብ ሊበላው ይችላል። አህያ ሊፈልግ ወጥቶ አንበሳ ሊበላው ይችላል። የ3 ቀን መንገድ ተጓዘና ጹፍ ወደምትባል ምድር በደረሰ ጊዜ ከሱ ጋር የነበረው ብላቴና እንደዚህ ያለ፣ በቃ ይሄማ ብዙ ቦታ ስለፈለግን ብዙ ቦታ ስላጣን አንድ የእግዚአብሔር ሰው ጋር እንሂድ። ሳኦል ከዛ በፊት እንዲህ ብሎ ተናግሮታል። አባታችን ስለኛ ማሰብ ስለጀመረ አህዮቹን ትተን ወደ አባታችን እንሂድ። ሰውየው ግን ምናልባት የምንሄድበትን ቦታ የሚነግረን የእግዚአብሔር ሰው እዚህ ስለሚገኝ ና እንሂድ ተባብለው ተያይዘው ሄዱ። አሪፍ ሐሳብ ተብሎ እነ ሳኦል ከቤት ሲወጡ የመሰላቸው አህያ ፈልገው ማምጣት ነው። ድንገተኛ ምላችሁ ነገር በመለኮት የታሰበና የታቀደ ነው። ነገር ግን በሰዎቹ ሕይወት ያ ነገር እንደሚገጥማቸው አያውቁም። የሚያልፉበት መንገድ የሆነ ዝም ብለው በደመ ነፍስ የሚሄዱበት መንገድ እንጂ ወደ እግዚአብሔር ወደ ተናገረላቸው ቃል የሚያስገባ እንደሆነ ድንገተኛ የሆነ መለኮታዊ ጉብኝት እንደሆነ እነዛ ሰዎች አላወቁ። ቢያውቁ ኖሮማ 3 ቀን ሙሉ በቢንያም ነገር ላይ በተራሮች ላይ ከሚዞሩ ቀጥታ ሳሙኤል ጋር ሄዱ ነበር። ድንገተኛ ጉብኝት ቢታወቅ ቁጭ ብለህ የሚመጣበትን ሰዓት ትጠብቃለህ ጓጉተህ። ነገር ግን የማይታወቅ ስለሆነ በዛን ሰዓት እየፈለጉ እያለ ሳሙኤልን አገኙት ይላል። ልክ ሳሙኤልን ሲያገኙት አንድ ነገር ጠየቁት። አንተ ነህ ባለራእዩ ብለው ሲጠይቁት አንድ ነገር መለሰላቸው። ሳኦል ስለ አንተ ሰምቻለሁ፣ ከኔ ጋር ታድራለህ፣ በልብ ያለውን ነገር ሁላ እነግርሃለሁ። ከ3 ቀን በፊት የጠፉት አህዮች ተገኝተዋል፣ በቃ ሰላም ነው፣ ከኔ ጋር ና እደር ብሎ አሳደረው ይላል። ሰገነት ላይ አሳደረው። ጠዋት ይዞት መጣ። ብላቴናው ቀደም ቀደም እያልክ ሂድ፣ ይሄ ሰውዬ ድንገተኛ የሆነ ጉብኝት አሁን የሚጎበኝበት ሰዓት ነው አለና ዘይቱን አነሳ። ማን ላይ እንዳነሳ ታውቃላችሁ? የንጉስ ልጅ እኮ አይደለም ሳኦል። አህያ ጠባቂው ላይ፣ ሰዎች የትም አይደርስም ያሉት ሰው ላይ፣ አረ ኢየሱስ ጌታ ነው። ባላሰበውና ባላቀደው ሰዓት አህያ ጠፍቶበት የወጣው ሰውዬ ዘይት ይፈስበታል። አረ ኢየሱስ ጌታ ነው። ወዲያውኑ ዘይቱን አነሳና እንደዚህ ያደረገ፣ በእስራኤል ላይ ንጉስ ትሆን ዘንድ። By the way በእስራኤል ላይ ንጉስ ከዛ በፊት አልነበር። መጀመሪያ ንጉስነት የተጀመረው ከዛ በፊት በነቢያቶች በነ ሙሴና በነ ኢያሱ ነው የምትተዳደረው። ንጉስ የሚባል ስም ተሰጥቶት የነገሰ አልነበር። ነገር ግን ሰው አይቶት የማያውቅበት level ላይ ድንገተኛ የሆነ ጉብኝት። ኧረ አንድ ሰው ጮኸ አሜን ይበል። የተደረገ ነገር የተፈጸመ ነገር ሳይሆን በሰው ያልታየ፣ በሰው ያልተወረሰ፣ በሰው ያልተደፈረ ደጆች ለኛ ይደፈራሉ። ዘይቱ ምን አደረገ ይላል? አፈሰሰው። በእስራኤል ላይ ንጉስ ትሆናለህ። ድንገተኛ የሆነ መለኮታዊ ጉብኝት ከአህያ ጠባቂነት ወደ ንጉስ፣ ወደ ከተማ ጠባቂነት። ይሄ ሰውዬ ከአህያ እኮ ደግሞ ወደ ምንድን ነው በሬዎችን ሰብስቦ አንድ ላይ እኮ stage እያደገ በሬ መጠበቅ አልጀመረ። ከዛ በኋላ ደግሞ ብዙ መንጋዎችን መጠበቅ፣ ከአህያ ጠባቂነት ሀገር ጠባቂ ያደረገው። አረ ኢየሱስ ጌታ ነው። አንድ ሰው እስቲ ጮሆ አሜን ይበል። ያለህበት ቦታ አሁን ይሄ ቦታ አይደለም። እግዚአብሔር ወዳየልህ ነገር ትገባለህ። አረ ጩሁና እስቲ አሜን በሉ። ዳዊትን ተመልከቱት። ከአራት ምዕራፍ በኋላ ይሄ ሁላ ነገር የምናገርበት ምክንያት ይሄንን ጉብኝት፣ ይሄን ድንገተኛ የሆነ ጉብኝት ዛሬ ተቀብለው የሚወጡ አሉ። አንዳንዶች በዚህ ወር የሚፈጸምላቸው አሉ። አንዳንዶች በዚህ ዓመት የሚፈጸምላቸው አለ። ሁላችሁም ዛሬ አይሆንማ። በተነገረው ቃል፣ በተነገረው ቀንና በታሰበው ቀን በህይወታችሁ ላይ ሆነ። ዛሬ የትኛው እንዳትገቡ ወደ ድንገተኛ ወደ ሆነው ጉብኝት፣ መለኮታዊ ወደ ሆነው ጉብኝት እንዳትገቡ በመሃላችሁ የሚገባ obstacle በኢየሱስ ስም ተነስቷል። More ቢገባችሁ ኖሮ ይህንን ነበር ጮኻችሁ አሜን የምትሉ። ዮሴፍን አስቡት። የጲጥፋራ ሚስት ከሱ ጋር መሀል ላይ እኮ ይሄ obstacle ወይም ደግሞ ወጥመድ የገባበት ዮሴፍ ላይ ወደ ንግስና እንዳይወጣ በመሀል የገባበት የመጣበት ነገር ከኔ ጋር ተኛ ስትለው ሰውየው እኮ እውነት በቃ እግዚአብሔር ያሰበልኝ ከዚች ልጅ ጋር ልጅ ወልጄ እዚህ ንጉስ ሆናለሁ። ጲጥፋራም እኮ ንጉስ ነው፣ ዋና ንጉስ ሳይሆን የሆነ እንትንን የሚገዛ ሰው ነው። ይሄ በሚመጣለት ነገር ግን ምን አለ እሱ? No አላደርግም፣ ልብሴን ትቼም ቢሆን ሄዳለሁ፣ አላደርግም። የሐሰት ወሬ ለምን አታስወራም? እኔ ግን አላደርግም ብሎ እየሮጠ ግራ አውጪኝ ብሎ ሄደ። ከምንድን ነው ያመለጠው? በህይወቱ ላይ ከሚሆነው መለኮታዊ ጉብኝት ውጪ ሊያደርገው ከነበረው ዛሬ እስቲ ይነቀላል። አዎ ብዙዎች እግዚአብሔር ወደ አሰበላቸው ነገር እንዳይገቡ ልክ ወይ አገልግሎት ሲጀምሩ፣ ልክ ቢዝነስ ሲጀምሩ ወዲያው ቢዝነሱን ወደ አልሆነ direction፣ ወዲያው አገልግሎቱን ወደ ራስ direction፣ እግዚአብሔር እኮ ያሰበላቸው ከፍታ ነው። በሰው አይን ራሱ አይታችሁ የቱ ጋር እንዳሉ እስከማታውቁ ድረስ ከፍታቸው ከፍ እንዲል እያሰበ እነሱ ግን በአጭር እንዲቀሩ የተለያዩ obstacle ኦች ይመጡባቸዋል። ዛሬ ግን በምንም አይነት ወጥመድ ላትያዙ፣ ኧረ አሜን በሉ። በምንም አይነት የትኛውም የጠላት ሚስጥር ያው የሆነ አሰራር ላትያዙ እግዚአብሔር በቃሉ ህይወታችሁን ይነካዋል። ሳኦል ከእረኝነት ስፍራ ወደ ምን ስፍራ? ወደ ንግስና ስፍራ ያመጣው ድንገተኛ የሆነ መለኮታዊ ጉብኝት። ዳዊትን ስትመለከቱ ሳሙኤል ወደ ዳዊት ተላከ ይላል። ልክ ሳሙኤል ወደ ዳዊት ሲላክ አንድ ነገር ይዞ ነው። ሂድ በቀንድ ዘይት ሙላና ሳሙኤል ይሄን ድምፅ ሲሰማ ወደ እሴይ ቤት ሂድ የሚባለውን ድምፅ ሲሰማ በቀንድ ዘይት ሞልቶ ወዴት ሄደ? ወደ እሴይ ቤት ሄደ። ልክ እሴይ ቤት ሲደርስ ልጆችን አምጣ እስቲ ልክ ሲላቸው ልጆቹ ሲወጡ የእስራኤል ሽማግሌዎች እዛ ነበሩ ይላል። የእስራኤል ሽማግሌዎች ሳሙኤልን ከማየታቸው የተነሳ መንቀጥቀጥ ጀመሩ፣ መፍራት ጀመሩ ይላል። ምክንያቱም ሳሙኤል ሲንቀሳቀስ ይዞት የሚንቀሳቀሰው glory ነበር። አረ ኢየሱስ ጌታ። በቃ ኮቴያችሁ ሁላ በጌታ በኢየሱስ ስም በእግዚአብሔር ክብር ይሁን፣ በእግዚአብሔር ቅባትና መንፈስ ይሁን። ተሸክሞ የሄደው glory ነበር። ይሄን glory ተሸክሞ ወደዛ ሲደርስ ኤልያብ ላይ ሊያፈሰው ሲል እግዚአብሔር እንደዚህ ያለ፣ ሰው ፊትን ያያል፣ ጌታ ግን ልብን ያያል አለ። ሌላኛው ላይ ሊያፈስ ሲል no no no። ከዛ በኋላ ሌላ ልጅ የለህም ወይ እሴይ ሲለው አንድ ልጅ እረኛነት ወጥቷል፣ እረኛ ሆኖ እየጠበቀን ያለው በግ እሱን ላስጠራልህ ሲለው አዎ አስጠራልኝ፣ ብላቴና እኮ ነው፣ አዎ እሱ እኮ ነው፣ አስጠራልኝ። ወዲያውኑ መልእክተኞችን ላከ ወደ ዳዊት። መልእክተኞች ዳዊት ጋር ደርሰው እሴይ ይፈልጋል፣ ለዚህ ለዚህ ጉዳይ ትፈልጋለህ ሲባል ደግሞ የት ሊልከኝ ይሆን ሳይል አይቀርም። የት ሊልከኝ ይሆን? ነገር ግን ዳዊት ራሱ አላወቀም። በህይወቱ ላይ መለኮታዊ የሆነ ጉብኝት፣ ድንገተኛ የሆነ ጉብኝት እንደሚሆን አላወቀም። የዳዊት እግሮች ወደ እሴይ እየፈጠኑ እያለ ዘይት ሊፈስበት ነበር። አሜን አትሉኝ? ዘይት ሊፈስበት ነበር። By the way ዳዊት ቢያቅ ኖሮ፣ ዳዊት ድንገተኛ የሆነውን መለኮታዊ ጉብኝት ቢያቅ ኖሮ እንኳን ወደ እረኝነት ስፍራ ለመውጣት በሩ ላይ ቁጭ ብሎ ወደ ጓሮ እንኳን አይወጣም ነበር። ምክንያቱም እየጠበቀ ያለው ከእረኝነት ወደ ንግስና የሚያስተላልፈውን ክብር ነው። በማታውቁት ሰዓትና ጊዜ የሚሆን ነገር አለ። አንድ ሰው እስቲ ጮሆ አሜን ይበል። ዳዊት ልክ ሲደርስ የዘመናትን ፕሮግራም ይሸከም ዘንድ፣ ይኸው በትውልድ ሁሉ ላይ ለዘመናት ይነግስ ዘንድ፣ ለዚያውም ኢየሱስ ከሱ ዘር ይወጣ ዘንድ። አረ ኢየሱስ ጌታ ነው። ሳሙኤል ጠራውና ይሄን ነው እንደ ልቤ የሆነልኝን የእሴይን ልጅን ዳዊት አገኘሁት ብዬ የተናገርኩት ይሄን ነው ብሎ ዘይቱን ማን ላይ እስቲ ተረኛ ነኝ በሉ። By the way ዳዊት የእግዚአብሔር አይነት ልብ ያለው ሰው ነው። እግዚአብሔር ሳሙኤልን ሲልከው የኔ አይነት ልብ ያለው ሰው እሴይ ቤት አለ። የእሴይን ልጅ ዳዊት አገኘሁት ሲል እንደ ልቤ ማለት እኮ እግዚአብሔር የኔ አይነት ልብ ያለው ዳዊት የእግዚአብሔር አይነት ልብ የነበረው ሰው ነው። ስለዚህ እግዚአብሔር ዳዊትን ሲያገኘው እንደኔ አይነት ልብ፣ የኔን ሐሳብ የሚፈጽምልኝ፣ የኔን እቅድ የሚያደርግልኝ፣ የኔን ባህሪ የሚያውቅልኝ እግዚአብሔር በዚህ ባርካችሁ። ይኸው ልባችሁ የእግዚአብሔርን ሐሳብ ሰው የሚለውን ሳይሆን፣ ዘመን የሚለውን ሳይሆን፣ ሁኔታ የሚለውን ሳይሆን እግዚአብሔር የሚላችሁ የምትሰሙ ሁኑ። አንድ ሰው ለምን እጁን ዘርግቶ አሜን ብሎ አይቀበልም? ዛሬ በሉ እስቲ ድንገተኛ የሆነ ጉብኝት በህይወቴ ላይ ይሆናል። ድገሙና በህይወቴ ላይ ይሆናል በሉ። ወደ አዲስ ኪዳን አራት ነገሮችን ልናገር ነበር። አንድ ነገር ልናገር። የምናገረው ነገር ሐዋርያት ሥራ ምዕራፍ 2 እና ቁጥር ምዕራፍ 6 ላይ ያለውን ነገር አንድ ላይ አድርጌ እናገረዋል። አሜን ነው ልናገር አይደል? እግዚአብሔር በህይወታችሁ ላይ ፈጽሟል። ሐዋርያት ሥራ ምዕራፍ 2 ላይ በድንገትም ይላል እግዚአብሔር የተናገረቸውን የተስፋ ቃል በትንቢተ ኢዩኤል የተጻፈው ከብዙ መቶ ዓመታት በፊት የተነገረውን ቃል በድንገትም እየጸለዩ እያለ የዛን ቀን እንደሚመጣ አያውቁም እኮ። በድንገት ይላል ተቀምጠው የነበረበትን ቤት ኃይል ሞላው ይላል። ለእያንዳንዱ የተከፋፈሉ ልሳኖች ተቀመጡባቸው፣ መንፈስ እንደሰጣቸው መናገር ጀመሩ። እነ ጴጥሮስ በሶስት ሰው ፊት የካዱት እነ ጴጥሮስ መንፈስ ሲመጣባቸው 3000 ሰው ፊት ቆመው ወንጌልን ተናግረው በአጭር ደቂቃ ውስጥ በብዙ ሺህ የሚቆጠሩ ሰዎች ወደ ጌታ መጡ። ያው ድንገተኛ የሆነ የመንፈስ ቅዱስ ጉብኝት በአገልግሎታችሁ ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ፣ በእናንተና በእናንተ በሆነው ነገር ላይ ይሆናል። በቃ አገልጋዮች ከዚህ በኋላ ደክማችሁ አይደለም፣ ዘላችሁ አይደለም። ነገር ግን ከመንፈስ ቅዱስ ጉብኝት የተነሳ አንድ ቃል ስትናገሩ ከተማ ይንቀጠቀጣል። አንድ ቃል ስትናገሩ ትውልድ ይረበሻል። አንድ ሰው ጮሆ አሜን ይበል እስቲ። 12ቱም ሌሎቹም መንፈስን ተቀብለው በየቀናቱ ተአምራት እያረጉ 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 ባይዘው የመጣው ድንገተኛ ጉብኝት ነው። ምዕራፍ 6 ላይ ሲደርስ እነ ጴጥሮስ ቃሉ ላይ ቃሉና መንፈሱ ላይ ማካፈል ላይ መንፈስ ቅዱስ ሙላት ላይ በጣም እየተጉ ስለነበር financially system እና የምግብ ዘርፍ ለምን ሰባት ሰዎች እምነት የሞላባቸውን መንፈስ ቅዱስ የሞላባቸውን ሰዎች ሐዋርያት ሥራ ምዕራፍ 6 ቁጥር 6 ላይ ታገኙታላችሁ። ይሄን ቃል እነሱን እንምረጥ ተባብለው እምነት የሞላባቸው መንፈስ ቅዱስ የሞላባቸውን ሰዎች ሰባቱን ዲያቆናት መረጡ ይላል። እነዚህ ሰባት ዲያቆናት ሰው የመረጣቸው በዛን ሰዓት የተመረጡበት መንገድ ወጥ ሊጨልፉና እንጀራ ሊያቀብሉ ፋይናንሱን ቆጥረው ለእያንዳንዱ እንደሚገባው attend ና እንደሚገባው ሊያረጉ የተመረጡ ሰዎች ነገር ግን ድንገተኛ በሆነ blessing፣ ድንገተኛ በሆነ በሰማይ ጉብኝት ህይወታቸው ተቀየረ። አረ ኢየሱስ ጌታ ነው። Even አገልጋዮች ያንተ ቦታ ይሄ ነው ተብለ ሊሆን ይችላል። ነገር ግን ልንገርህ ወዳጄ፣ ያ ቦታ ለጊዜው ነው እንጂ ያንተ መጨረሻ አይደለም። አንተ ብዙ ሰዎች ባንተ ህይወት፣ ኧረ አሜን በሉኝ። ብዙ ሺህ ሰዎች በህይወት ባንተ ላይ ባለው ጸጋ የሚድኑ እና እነዚህ ሰባት ሰዎች በተመረጡበት ሰዓት እጅ ተጫነባቸው ይላል። መንፈስ ቅዱስንም ተቀበሉ ይላል። እነዚህ ሰዎች እጅ የተጫነባቸው ምክንያት ለአንድ ነገር ምን እንዲያደርጉ financial system እንዲቆጣጠሩ የተለያየን ነገር እቅድን እንዲያወጡ። ነገር ግን በላያቸው ላይ የመጣው መለኮታዊ ኃይል ምድርን shake የሚያደርግ ነበር። እስጢፋኖስን ተመልከቱ። ወዲያው ከተጫነበት በኋላ ቁጥር 8 ላይ እንደዚህ ይላል ሐዋርያት ሥራ ምዕራፍ 6 እስጢፋኖስም ጸጋና ኃይልን ተሞልቶ ይላል። አረ ኢየሱስ ጌታ ነው። አንድ ሰው ጸጋና ኃይልን ተሞልቶ የሚወጣ ሰው አለ። ጸጋና ኃይልን ተሞልቶ በምኩራባቸው ሁላ በሜዳቸው ላይ ይናገርበትንም የነበረው የጥበብ መንፈስ እስከማይቋቋሙ ድረስ እግዚአብሔር በሱ አልፎ እየሰራ ነበር። ይሄ ሰው ብዙዎች የመረጡት ዲያቆን እንዲሆን ነበር። ነገር ግን እግዚአብሔር እንደዚህ ያለ እኔ ያየሁለት ብዙዎች እንዲሰሙት ብዙዎች በሱ እንዲድኑ ነው አለ። አረ ኢየሱስ ጌታ። እስጢፋኖስም በሚናገርበት ጊዜ ወደ ሸንጎ ወሰዱት ይላል። ሸንጎ ወስደውት እየሰበከ እያለ ፊቱ ተቀየረና የመላእክትን ፊት መሰለ ይላል። ያው ድንገተኛ የሆነ ጉብኝት በኢየሱስ ስም በሕይወታችሁ ላይ ይሆናል። ፊታችሁን የሚቀይር አረ ኢየሱስ ጌታ ነው። እኔ ናፍቆኛል፣ እግዚአብሔር ደግሞ አሳይቶኛል። ብዙ ሰዎች ከሙታን ሲነሱ እግዚአብሔር ምስክሬ ነው። መጽሐፍ ከእርሱ ኃይል ወጥቶ ሁሉን ይፈውስ ነበር እንደሚል ከእናንተ ኢየሱስ እየወጣ ከእናንተ ኃይል እየወጣ በሽታውን የሚያደርቅ መርገምን የሚሰብር የመንፈስ ቅዱስ ኃይል በሕይወታችሁ ይገለጣል። ድገሙና እስቲ አሜን በሉ። ብላታካመሆሮ ቮኖ ሱፕላራዲያኮቮስ ኢየሱስ ጌታ ነው። እስቲ ዛሬ በሉ የኔ ነገር መከናወን ሆኖለታል። ድንገተኛ የሆነ blessing በህይወቴ ላይ መጥቷል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ድገሙና ኢየሱስ ጌታ ነው በሉ። አዎ ይሄን ድምፅ ሰማ። ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው በሉ። የትኛውም ጨለማ በሉ ዛሬ ይሰበራል በሉ። መርገም ይደርቃል በሉ። እስጢፋኖስ ፊቱ ተቀየረ፣ ወዲያውኑ ወገሩት ይላል። ነገር ግን የመለኮት ሐሳብ በሕይወቱ ላይ ተፈጽሟል። ድንገተኛ የሆነ ጉብኝት በላዩ ላይ ሆኗል። ፊቱ ተቀይሮ እያለ በሚወግሩት ሰዓት ሰማይ ተከፍቶ ኢየሱስን በአብ ቀኝ አየው። ወዲያው እንዲህ ብሎ ተናገረ፣ አባቶ የሚያደርጉትን አያውቁምና ይቅር በላቸው። ድንገተኛ የሆነ ጉብኝት በእስጢፋኖስ ላይ በፊልጶስ ላይ ሲመጣ ፊልጶስ ወደ ሰማርያ ገባ። በሰማርያ ማንን ሰበከ ይላል? ኢየሱስን ሰበከ። ኢየሱስን ከመስበኩ የተነሳ ሰማርያ በታላቅ ደስታ ተሞላች ይላል። ሶስት ምዕራፍ ወደዛ ተጠቅታችሁ ስታዩ ባጭሩ ተናግሬ ጨርሳል። ምዕራፍ 9 ላይ እስጢፋኖስን ያስገደለ፣ እስጢፋኖስ ሲገደል ልብሳቸውን የያዘ አንድ ሳውል የሚባል ስሙ ተቀይሮለት ሐዋርያው ጳውሎስ የሆነ ይሄ giant የሆነ ሰው ወንጌልን እያሳደደ ወንጌልን ለማጥፋት እያሳደደ እያለ ሳያውቀው ምዕራፍ 9 ቁጥር 2 ላይ እንደ አንድ ነገር አገኘው። በድንገት እየሄደበት የነበረው ቦታ በብርሃን ተሞላ። ወዲያውም ወደቀ። ወንጌልን ሲያሳድድ የነበረውን ሰውዬ ለወንጌል የሚሰደድ ሰው አደረገው። ይኸው ድንገተኛ የሆነ blessing ወንጌልን እያሳደደ ያለን ሰው ለወንጌል የሚሰደድ ሰው ያደርጋል። ኧረ አንድ ሰው ጮኸ አሜን ይበል። ይኸው እየሄድክበት ያለው መንገድ ላይመች ይችላል። ነገር ግን እግዚአብሔር ወደ አሰበልህ መንገድ ይከታል። አስቡት፣ ጳውሎስ ከተገናኘው ብርሃን የተነሳ ሁል ጊዜ አንድ ነገር ያወራል። በደማስቆ ያገኘኝ በድንገት የተገናኘሁት ኢየሱስ ለነ ጴጥሮስ የተገለጠ፣ ለነ ማርያም የተገለጠ፣ ከዛ ለእኔ ታናሽ ለሆንኩት መጨረሻ ላይ የተገለጠ፣ ሶስተኛ ሰማይ የወሰደው ክብር፣ ሙታን በእጆቹ እንዲነሱ ያደረገበት ክብር፣ የተለያየ ነገሮች በህይወቱ ላይ እንዲሆኑ ያደረገው ክብር የተገናኘው ድንገተኛ በሆነ መንገድ ነው። አሜን አትሉ? ጳውሎስ የሰማው ቃል የለም፣ ሐዋርያ ትሆናለህ የተባለው ነገር የለም። ኢየሱስ መጣ፣ አይኑን በብርሃን መታው። ከዛ በኋላ ለ3 ቀን ጾም ጸሎት ገባ። አይኑ ላይ ያለው ቅርፊት ተነሳ፣ ወዲያው ወንጌልን መስበክ ጀመረ። በጌታ በኢየሱስም በቀናቶች ውስጥ የእናንተ ታሪክ ይቀየራል። የአንድ ሰው ታሪክ በቀናቶች ውስጥ በወራቶች ውስጥ ካለበት ስፍራ ወደማይጠበቅበት ስፍራ ይቀየራል። አንድ ሰው እስቲ ቆሞ እጁን ዘርግቶ አሜን ብሎ ይቀበል። ድገሙና እስቲ አሜን በሉ። በጌታ በኢየሱስም የእናንተ ነገር ይቀየራል። መለኮታዊ በሆነ ጉብኝት ዛሬ የእናንተ ነገር ይቀየራል። ሰዎች ያሰመሩላችሁ መስመር ይነሳል። ሰዎች የገደቡባችሁ ገደብ ይነሳል። ሰዎች ስለ እናንተ የተናገሩት የሟርት ቃል ይፈርሳል። ላፕሮቶቮኖሱ ፕላራዲያኮቮስ። ይኸው በመንፈስ የማየውን ነገር ልንገራችሁ። የሆነ እንደ wind እንደ wave ነገር ሲያልፍ ጉባኤ ውስጥ አለ። አሜን አትሉኝም? ይኸውላችሁ አንድ አውሎ ንፋስ ሲነሳ ሰው አይን፣ መኪና አይን ሁሉንም እየጠራረገ ነው ይዞ የሚሄደው። ይኸው እኔ በመንፈሴ ሲያልፍ ያየሁት wave አንዳንድ ሰዎች አሁን መንፈስ ዓለም ተከፍቶላቸው የሚያዩ ሰዎች አሁን ይገናኙታል። አልንቀሳቀስ ብትል እንኳን እያነሳ ድንገተኛ ወደሆነ blessing ይከታል። ማንም ማንንም አይ አሁን ይሄ የምትቀበሉበት ሰዓት ነው። ሳታስቡት ይኸውላችሁ አራቫና ኮማሆዞ ፕላራዲያቦስ በቃ መንፈስ ቅዱስ እንዳለን ነው አይደል? አሜን ነው። መንፈስ ቅዱስ ያለው ይሁን። ሁሉም ሰው በእግሩ ይቆምልኝ። ባካሻ ታራዲያኖ ማሃዘ ፕላራዲያ ቦራቫናስ አባት ሆይ እንዳሳየህ ስጋቸው ላይ መንፈሳቸው ላይ ብቻ የሚታወቅ ነገር አይደለም። ስጋቸው ላይ ራሱ ከኔ ጋር አንዴ ሆኖ እኔ ነኝ። ይኸውላችሁ አውሎ ንፋስ ሲመጣ አንዳንድ ሰው እየመረጠ ነው እንደሚያነሳው፣ ወይ አንዳንድ ቀይ ቀይ መኪና ወይ የሆነ የሆነ እየመረጠ ነው እንደሚያነሳው። እሺ ያለውንም አልወሰድም አልፈልግም የሚለውን ሁሉ እየጠራረገ አይደል ይዞ የሚሄደው። እኔ ጌታ እንደዚህ ያለኝ አሁን የማያምኑ ሰዎች እዚህ የተቀመጡ ራሱ ከሚያልፈው wave የተነሳ ጠራርጎ ማለት ነው። አሜን በሉኝ፣ ግድ የላችሁም። ይኸው በመንፈስ ዓለም አንስቷቸው ማለት ነው ወደ መለኮታዊ ወደ ሆነው ጉብኝት የሚገቡ ሰዎች አሉ። ገደቡ ከነሱ ላይ ተነስቶ ማለት ነው። የምድር gravity ላይዛቸው፣ የምድር ቃል ላይዛቸው እንደ ንስር ከፍታ ላይ የሚወጡ ተነክተው ወደ ላይ የሚወጡ ሰዎች አሉ አለ እግዚአብሔር አምላክ። ሁሉም ሰው አይኑን ይጨፍንና እጁን ከፍ ያድርግ። አሁን አሞኮሞሆዙ ፕላራዲያ ቮሶቶቦ ይሄ በጉባኤ ውስጥ እየተንቀሳቀሰ ያለውን ነገር አለ። እነዚህ ሰዎች ይነካሉ፣ ይወድቃሉ። አዎ መንፈስ ቅዱስ አመሰግናለሁ። እግራቸው ላይ ኃይል እየገባ ያለው አያለው አያለው ካሉበት level ነጥቆ ወደ ሌላ level የሚያስገባቸው ውራታቻ ከመሃራ ፈኔኮ ይወድቃሉ። እነዚህ ሰዎች በክብር ይነካሉ። ውላ ፕረተነፈረኮ መሆዙ ፕላራዲያቦስ መርገም አሁን ይሰበራል። ቅባት በላያቸው ላይ የሚያርፉ አሉ። ከተነገረላቸው ቃል ጋር የሚጣበቁ አሉ። መንፈሴ በህልምና በራእይ ከእግዚአብሔር ጋር እንዲያወሩ የሚሆኑ ሰዎች አሉ። አሞኮ መሆሮፎሾ ተራህባንያሞስ ኢላ ፕሬቴኔፌስ አሁን የምትታለፉበት ሰዓት አይደለም። ኢየሱስ እያለፈ ነው። ኢየሱስ እያለፈ ነው። መንፈሱ እያለፈ ነው። Thank you, thank you, Holy Spirit። መንፈስ ቅዱስ አመሰግንሃለሁ። ያልተጠበቁ ሰዎች።
ላይ ያርፋል። ያልተጠበቁ ሰዎች ላይ ያርፋል። አናኮቶቦ ሹፕላራ ዲያቦሶቦ አያለው ከተያዛችሁበት ነገር ስትወጡ አያለው በመንፈሴ ላምፕሮቶቾቮሮቦ ከመሆሎፎሮስ እግዚአብሔር ወደ ከበረው ነገር ሲያስገባሃል። ሙምፕራታቸረ ቨረኮስ ያዘው ያዘው አስተኛውን። ከዚህ በኋላ መንፈስ ዓለም ላይ አይቶ የሚነሳው ነገር አለና ላፕሮቶኮፎሮ ዶሎቦሱ ፕላራዲያቦስ አጥንቱ ሳይቀር አሁን እየገባ ነው። ላፕሮቶኖፎሮ ከመሆሱ ፕላራዲያቦስ አንድ ሰው ሲጮሆ አሜን ይበል። ይሄ ክብር የሚገናኘው ሰው አለ። አሁን ይኸው እግዚአብሔር እያለ ጉባኤ ውስጥ የማያቸው ነገሮች አሉ። ጉባኤ ውስጥ የማየው የመንፈስ ቅዱስ ኃይል አለ። ይኸው እጃችሁ ላይ አሁን መቆጣጠር እስከማትችሉ ድረስ የሚንጠባጠብ የእግዚአብሔር እሳት፣ የሚሰማ የእግዚአብሔር ክንድ፣ የሚሰማችሁ የእግዚአብሔር ክብር በላያችሁ ላይ በላያችሁ ላይ በላያችሁ ላይ በላያችሁ ላይ በላያችሁ ላይ ይዘንባል። አሁን ድንገተኛ ወደሆነ blessing፣ ድንገተኛ ወደሆነው ጉብኝት የሚከት ድንገተኛ ድንገተኛ ወደሆነ አዋዋዋዋዋዋባሳ ባህራቫሻ ታላባከመሆስ ኑምፕራታዲያቮስ ብላሃራዲያኮቮስ ሜምፕረተከፈኔሞሱ ብርሃዳካ ቻላቸቴኬ ሜሄሬፎኮሱ ብላሃራዲያቮስ አይን ክፈት እስቲ። እጅን ክፈት። የልብ ቅባት አሁን በላዩ ላይ አባቶች በጊዜው አባቶች ከዚህ ቀን ጀምሮ ማንም እንዳይነካው፣ ማንም አይኖቹን አጋንንት ያለበት ሰው አይኖቹን እንዳይመለከት። ታሞኮቮሱ ፕላራዲያቮስ ያንቺ ነገር ተለቋል። በቃ በቃ በቃ። አንድ ሰው እስቲ በቃ ይበል። ራሞኮሎቮሱ ፕላራዲያቮስ ከላይ ላይ ደም ሲበተናል፣ ደም ሲበተናል። በህልም አልፎ አልፎ እየመጣ ራስን የሚረብሽ የሰው ደም ሲፈስ እንድታይ የሚያደርግ ነገር አለ። በጌታ በኢየሱስ ስም ዛሬ ተነቅሏል። ከዚህ ቀን ጀምሮ አታይ። አራሞኮሼ ባህራ ዲያቮስ ፕላራ ዲያቮንቶስ ጌታ በኢየሱስ ስም ጭንቀትን ካንተ ላይ ያነሳው። እስቲ የእግዚአብሔር ክብር በሉ። ድገሙና የእግዚአብሔር ክብር በሉ። የመንፈስ ቅዱስ ክብር በሉ። በላይ ላይ ነው በሉ። የትኛውም ጭጋግ አሁን በኔ ላይ ከኔ ላይ ተነስቷል። አሁን ከኔ ህይወት ላይ ተወግዷል በሉ። በጌታ በኢየሱስ ስም በሉ። መለኮታዊ ጉብኝት፣ ድንገተኛ ጉብኝት በእኔ ህይወት ላይ ሆኗል በሉ። እስቲ